ሰላምና ጤና ባላችሁበት በዓለም ጥግ ይድረሳችሁ የተወደዳችሁ ቤተሰቦቻችን ውድ ኦርቶዶክሳውያን፣ የአሮስ መረጃችን ጀምሯል። መረጃው ለመላው ዓለም እንዲዳረስ like በማድረግ፣ share በማድረግ ትብብር አጋርነታችሁን በማሳየት ከጎናችን ቆሙ። እንግዲህ ዛሬም እንድታደምጡት እንድትከታተሉት የምወደው አንድ መረጃ አለ፣ ከዚህ ከዮናታን አክሊሉ ጋር በተገናኘ ማለት ነው። ሁላችንም እንደምናውቀው ዮናታን አክሊሉ የተባለው ግለሰብ ወይ ደግሞ በፕሮቴስታንቱ ቤተ እምነት አገልጋይ የተባለ የሚጠቀሰው ሰው በጣም በተደጋጋሚነት ቤተ ክርስቲያንን የሚሳለቅ፣ የሚሳደብ፣ እንድትከፈል፣ እንድትበተን፣ እንድትለያይ የሚፈልግ የሚሻ ሰው ስለመሆኑ ምንም የሚያጠያይቅ አይደለም። በደንብ ግልጽ ነው፣ ይታወቃል። ታዲያ ይህ ሰው ከሰሞኑ እንግዲህ መልካም ወጣት የሚል ፕሮጀክት ጀምሮ ነበረ። በዚህ መልካም ወጣት ፕሮጀክት ላይ እንደፈረደበት እንግዲህ መስቀል ያደረጉ የተወሰኑ ሰዎችን ያደረገው እንግዲህ ፎቶ እንደሚነሳ እናውቃለን። ታዲያ አሁንም የሆኑ ሶስት ወጣቶችን ፎቶ አስነሳ ማለት ነው፣ መስቀል አስደርጎ፣ እና እሱ በሱ ቤት ኦርቶዶክስ ናቸው የሚል ታርጋ ለመለጠፍ ነበረ። ግን ያው ምን ያደርጋል እንግዲህ ውሸት ረጅም፣ ድሮ ድሮ እንደውም ውሸት ይቆይ ነበር። አሁን በአደባባይ በዛው ቅጽበት ነው የሚወጣውና እነሱን ሶስቱንም ሰዎች የምታውቅ የሰፈራቸው አካባቢ ልጅ ያለች አንዲት ሴት እኔ ያውቃቸዋለሁ፣ ሶስቱም ፕሮቴስታንት ናቸው፣ ሐዋሳ እዚህ ቀበሌ እዚህ አካባቢ ላይ ናቸው የሚኖሩት ብላ እያንዳንዱን ጉዳቸውን ገሀድ ገልጣ አውጥታለች ማለት ነው። ይሄ ውርደታም የሆነ ሰው አሁንም ተዋርዷል። ማፈሪያ የሆነ ሰው አሁንም አፍሯል። ቤተ ክርስቲያንን ለመሳደብ ነበር አላማው፣ ግን ደግሞ በጣም በሚያሳዝን ሁኔታ ታውቋል፣ ተይዟል። እሱን መረጃ ነው ማመላክታችሁ። መረጃውን በደንብ አድርጋችሁ እናንተ ግን like አድርጉ። ምክንያቱም እነሱ እንደዚህ አይነት ነገሮችን አስበው አቅደው አልመው ነው የሚሰሩት። እኛ ካልተጋገዝን፣ ካልተባበርን፣ አንድ ካልሆን መረጃውን ማዳረስ ስለማንችል ኦርቶዶክሳውያን በደንብ አድርጋችሁ መረጃውን በደንብ አዳርሱ። ወደ ቪዲዮቹ ግን እኔ በቀጥታ ላምራ።
እሺ፣ እንደዚህ አይነት ቪዲዮ መስራት አልፈልግም ነበረ፣ ግን እውነታውን ስለማውቀው አይቶ ማለፍ ከብዶኝ ነው። እነዚህ ልጆች የሐዋሳ 01 ነዋሪዎች ናቸው። በቅርበት አውቃቸዋለሁ። ይህ ሶስቱም ፕሮቴስታንት ናቸው። 5-5 ሺህ ብር ተሰጥቷቸው ማተብ አስሮ ፎቶ እንደተነሱ ነው የሰማሁት። በጣም ነው የሚገርመው። ይሄን ያህል ርቀት ተኪዶ ለምን መዋሸት እንደተፈለገ አልገባኝም። እዚህ ጋር እንደምንመለከተው ለዛውም አሁን አንድ አይደለም ሁለት ሁለት ማተብ አስረው ፎቶ መነሳት እንደጀመሩ፣ ይሄም የሚደረገው ተከፍሏቸው እንደሆነ ነው እየሰማን ያለ ነውና ወንድሜ በምድር ላይ ባትጠየቅ በምድር ላይ ያለው መንግስት ግጭትን እየቀሰቀስክ ሁከትን እየቀሰቀስክ እየሸለመክ እያየን ነው። ምድር ላይ ባትጠየቅ ሰማይ ላይ ትጠየቃለህ። ደግሞ ውሸትህን አሻሽል እንዴ! አምናም ካቻምናም the same shit ይደብራል።
እህቶቻችንን መቼ ነው የምታገቡት? ደግሞ ከትዳር ከያዙ በኋላ መቼ ነው የምትወልዱት? ደግሞ የሆነ እያላችሁ በእውነት ሰዎችን የምታሳቅቁ ሰዎች ካላችሁ ደጋግማችሁ ማሰብ አለባችሁ። የማያስተኛ ነግረውት ተኝተው ያድራሉ ይባላል። እኛ የምንናገረው ቃል ለእኛ ምንም ላይሆን ይችላል። ለፍዘነም ትዝ አይለን ይችላል። እግረ መንገድ ነው ብዙ ሰው እኮ የሚናገረው፣ ሲያያችሁ ነው ትዝ ብሎት እንጂ እዛ በኋላ ትዝም ላትሉ ትችላላችሁ። ከነ መፈጠራችሁም ላይ ያስታውሳችሁ ይችላል። ያ በዛ ቅጽበት የምንናገረው ቃል ግን ለሰሚው የቤት ስራ ሊሆን ይችላል። እንቅልፍ ሊነሳው ይችላል። በእውነቱ አንበሳ ይባላል። አንድ ሰው ብቻ በሆነ መንገድ ያሳደገው በጫካ እና ያ ሰው ካደገ በኋላ፣ መቼም ካደጉ በኋላ ጠያቂ ስለማይጠፋ ዘመዶቹ መጡ ሊጠይቁት እና አጨዋውተው ተመለሰ። እሱም ወደ አንበሳው እነሱም ወደ ቤታቸው እና በኋላ አንበሳው ምን እንደተነጋገሩ ተደብቆ ሰምቷል ይባላል። ብቻ ምሳሌ ነውና ነገሩ። እና ምን ብሎ ነበረ? እንዴት ነው የሚያኖር ይህ አንበሳ ሲሉት፣ የአንበሳው ያሳደገው ሰው እንግዲህ አንበሳ እዚህ ክርኑ ስር መጥፎ የሆነ ጠረን አለ ይባላል። እንዲያው የሚያበላኝ ስጋ ነው ተመችቶኛል፣ ግን እዚህ ውስጥ ያለው እንትኑ ትንሽ እሱ ረብሾኛል አለ። ይችን ሰምቷል አንበሳው። እና ጥቂት እንደቆየ ጦር አምጥቶ እንካ ውጋኝ አለው አንበሳው ያንን ያሳደገውን። እንዴት አድርጌ ያሳደከኝ ነግሬሃለሁ፣ አለዛ እገልሃለሁ አለው። አማራጭ የለውም ወጋው። ቆይቶ ቁስሉ ሻረ። ቁስሉ ከሻረ በኋላ ያንን ሰው ይኸውልህ ያኔ በጦር የወጋኸኝ ቁስል ሽሯል፣ አየኸው፣ ያ ከዘመዶች ጋር ተደብቀ ያማኸኝ ሐሜት ግን ቁስሉ እስካሁን አልሻረም አለው ይባላል። እና የምንናገራቸው ነገሮች በቀላሉ አይሽሩም። እና በተቻለ መጠን በእውነቱ ለመጠንቀቅ መሞከር አለብን። ኢዮብን በጣም የፈተኑት ጓደኞቹ ናቸው። እናጽናናለን ብለው ስናጽናና የምንጠቀማቸው ነገሮች መጠንቀቅ አለብን። እንደ አንዳንድ ሰው አቤት አሁን ላንቺ ይሄን ይስጥሽ የሚል ሰው አለ። እግዚአብሔርን እያስተማማ ከእግዚአብሔር በላይ አዛኝ ሆነ ሙተህ።
አሁን ለአንተ የሚገባ ይሄ ነው፣ አይ እግዚአብሔር የሚሉ ሰዎች አሉ። አይ እንዲሁ በማናውቀው አንግባ። አንዲት የሰንበት ትምህርት ቤት እህታችን ታማ በሆነ ጊዜ ሰንበት ተማሪዎች ሄዱ ሊያጽናኑ እና መዝሙርን ዘምራሉና ምን የሚል መዝሙር ዘመሩ መሰላችሁ? ላይቀር መሞት የሚለውን። እና ለታመመ ሰው ምን ማለት ነው ላይቀር መሞት ብሎ መዘመር? እና የምናደርጋቸው ነገሮች የምንናገራቸው ነገሮች በፈተናው ላይ ፈተና የሚሆኑ እንዳይሆኑ በጣም መጠንቀቅ አለብን። በእውነቱ በዜና አበው ምን ይላል? አንድ ሰው በሆነ በዓቱ ሲኖር መንገደኞች በሆነ አጋጣሚ የእሱን ስም ሲያነሱ ሰማ። እንግዲህ ሰይጣንም አቀብሏቸው ይሁን በሆነ ምክንያት እና እነዛ ሰዎች ያን ሰው አንስተው ሄደዋል። በቃ ወደ መንገዳቸው ሌላ ጉዳያቸውን እያወሩ፣ ያ ሰው ግን እንቅልፍ አጥቶ አደረ ይላል። በምን ይሆን ያነሱኝ፣ በጥሩ ይሆን በክፉ ይሆን እያለ በቃ እያብሰለሰለ እረፍት አጥቶ እንቅልፍ አጥቶ አደረ። እና እኛ እግረ መንገድ የምናነሳው ነገር ሰው ጆሮ ሲሰማ የሚከነክነው እረፍት የሚነሳው እንዳይሆን በጣም መጠንቀቅ አለብን። በማናውቀው እየገባን በእውነቱ ሰውን እንዳንጎዳ እግዚአብሔርም ጋር እንዳንቀያየም በጣም መጠንቀቅ አለብን። እግዚአብሔር በሚያደርገው ነገር ሁሉ አይሳሳትም። እኛ ላንረዳው እንችላለን፣ ግን የነገሩ ምንነት የሚወሰነው በእኛ እውቀት ስላልሆነ፣ ለዚህ ነው ቅዱስ ጳውሎስ ፍርዱን ማን ያውቀው ዘንድ ይችላል?
እንደው እናንተ ኦርቶዶክሳውያን ኢየሱስ አትሉ በሉ እስቲ እንደው ትፏት በሉ ብለው ከዛ በተሻለ ሁኔታ የምንል ሁነን ሳለ ማለት ነው። ተመልከቱ እና ኦርቶዶክሳዊ ያልሆነውን ለዛ ጫና በማሳደር ማስረጽ የሚፈልጉ ሰዎች አሉ። ያን ሁሉ እንድንገነዘብ ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ማለትና ኢየሱስ ማለት ስሙ ይበቃል አይበቃም የሚል ሙግት ውስጥ አንገባም። እሱ አይደለም አጀንዳው፣ እሱ አይደለም። ውስጡ ምንድን ነው ያለው ጽንሰ ሐሳብ መረዳቱ እንዴት ነው ነው። አያችሁ። ስለዚህ እኛ እመቤታችን ቅድስት ድንግል ማርያምን ስንጠራ አጠራራችን እንግዲህ ገና ስም አጠራር ላይ ነን ማለት ነው እስካሁን። አያችሁ እንዴት ጠልቆ ትምህርቱ እንደሚሰጥ። ስለዚህ በዚህ መልኩ እንድናስበው ነው። ሁሉን እኮ በአንድ ዕለት ጉባኤ አስተምሮ መጨረስ አይቻልም። ሐሳቡ ለካ በዚህ ደረጃ ነው የሚገለጸው የሚለውን መረዳት ራሱ የአስተሳሰብ አቅጣጫችንን ይቀይረዋል ማለት ነው። እና ቅዱስ ዮሐንስ ወንጌላዊ እንግዲህ እመቤታችንን በመረዳት በመቅረብ እንደ ዮሐንስ ያለ የለም አይደለም። ዮሐንስ ወንጌላዊ የጌታ ወዳጅ ይባላል፣ ፍቁረ እግዚእ፣ እስከ እግረ መስቀልም ሳይለይ የተከተለ ነው። በኋላ እመቤታችንን በሽልማት አግኝቷል። እናትህ ነዋት ነያ እምከ ብሎ ሰጥቶታል። ነስአ ወአእተዋ ቤቶ፣ ከዚያ ጊዜ ጀምሮ ወደ ቤቱ ወሰዳት ይላል ዮሐንስ ወንጌል ምዕራፍ 19። ዮሐንስ እመቤታችንን ይዞ ሄዷል። ከዮሐንስ ጋር ኖራለች እመቤታችን። ዮሐንስ በምን መንገድ እመቤታችንን እንደገለጻት እንድናይ ነው። በዋናነት የምናገኘው በዮሐንስ ወንጌል ምዕራፍ 2 ላይ እመቤታችንን ሲጠቅሳት በቃና ዘገሊላ ሰርግ ቤት ነው እና ወበሳልስት ዕለት ከብካብ ኮነ በቃና ዘገሊላ፣ በሶስተኛው ቀን በቃና ዘገሊላ ሰርግ ሆነ ይላል። ወሀለወት ህየ እሙ ለእግዚእ ኢየሱስ፣ በዚያ በሰርግ ቤት የኢየሱስ ክርስቶስ እናት ነበረች ይላል። እንዴት እንደጠራት አያችሁ? አሁን በዚያ በሰርግ ቤት ማርያም ነበረች አላለም ማለት ነው። ይህ ስመ ተጸውዖ ነው ማለት ገና ስትወለድ የወጣላት ስም ነው። ስለ ክብረ ድንግልና በማይወራበት ወራት አይደለም፣ ገድል ትሩፋት ሳይሰራ አምላክን ሳትወልድ ክብረ ወሊድ ሳይጨመርላት የተጠራችበት ስም ነው ማርያም የሚለው። አሁን በዚያ ላይ ብዙ ነገር ተደረበላት እና ከዚያ የተነሳ የአምላክ እናት እንደመባል ገላጭ ነገር ስለሌለ ከዚህ በላይ ምን ይመጣል? አያችሁ፣ አምላክን ወለደች። እዚህ ጋር እኮ ነው የሚያበቃው። እመቤታችንን መንቀፍም ማቃለል መተቸትም ይህን በመጠራጠር ነው።
ከባድ ጥፋት። እመቤታችንን ደግሞ ማመንም ማክበርም መውደድም የሚገለጥ
መጽሐፍ ቅዱስ ጸሎት ነው፣ ማንበብ ጸሎት ነውና የእግዚአብሔር ላንተ የላከልህ ደብዳቤ፣ ላንተ የላከልህ የጥያቄዎች መልስ የሚገኘው መጽሐፍ ቅዱስ እንደሆነ ውስጥ አምነህ ማንበብ መጀመር አለብህ። ከዛ አንጻር ቢታይ በደንብ ልምድ የማድረግ አቅም ይኖረናል። ቤተክርስቲያን ይሄዱ ማስቀደስ፣ መልእክታቱ መስማት፣ የሐዋርያ ግብረ ሐዋርያት በቅዳሴ ላይ ወንጌል ሁሉም ይነበባል። ያን ማድረግ እና መጨረሻው recommend የማደርገው ደግሞ መጽሐፈ ግጻዌ ነው። ግጻዌ በአመት መቼ ምን ምዕራፍ ማንበብ እንዳለብህ፣ መዝሙር እንዳለብህ፣ ከመልእክት ማንበብ እንዳለብህ ይነግራል። በሱ መመሪያ ከምን ልጀምር ከምትል ሁሉንም በየቀኑ ዛሬ አሁን ዛሬ መነበብ ያለበት ወንጌል የታወቀ ነው። የኛ ቤተክርስቲያን እንደዚህ ጥንቅቅ ያለች ቤተክርስቲያን ናት። ስለዚህ ግጻዌን ገዝተን ቤታችን አስቀምጠን በግጻዌ መሰረት መጽሐፍ ቅዱስን ማንበብ መጀመርም እንችላለን።
መልካም፣ እጅግ እናመሰግናለን። የክብር ስፖንሰራችን አማናዊት ዲዛይን ነች። ሀገርኛ ልብሶችን በመስራት እጅግ የተካነች ነች። የወንዶችም የሴቶችንም ልብስ በመስራት ትታወቃለች። ከስር አድራሻዎቿን እንጽፍላችኋለን፣ ማግኘት ትችላላችሁ። አማናዊት ዲዛይን እናመሰግናለን። እዩ እንመለስ። በቅርብ አንድ የጀመርከው challenge ነበረ ትዝ ይለኛል። እሱ challenge እንደው ጥሩ ሄዷል ወይ? ከዛ ደግሞ አያይዘህ እንድትመልስልኝ የምፈልገው መጽሐፍ ቅዱስ በመጽሐፍ ቅዱስ ደረጃ አሁን ብዙ አይነት መጽሐፍ ቅዱሶች እየታተሙ ማተሚያ ድርጅቶችም እንዲሁ በጣም እየተስፋፉ መጡና ትክክለኛዋን የቤተ ክርስቲያኗን መጽሐፍ ቅዱስ 80 አህዱ የምትባለዋን መጽሐፍ ቅዱስ ክርስቲያኖች ማግኘት እየተቸገሩ ነው ያሉት። ትክክለኛውን መጽሐፍ ቅዱስ በምንድን ነው የምንለየው? አንድ፣ ሁለተኛ ደግሞ ለምን ያህል ሰዎች መጽሐፍ ቅዱስን አደረስክ?
አዎ፣ ቻሌንጁ ጥሩ ሄዷል። ብዙ እንኳን ባይሆንም፣ ያው እንደጠበቅነው ባይሆንም እና መጽሐፍ ቅዱስ የሌላቸው ሰዎች፣ መጽሐፍ ቅዱስ መግዛት የማይችሉ ግን የሌላቸው ማንበብ እየፈለጉ የሌላቸውን ሰዎች መግዛት ከሚችሉ ማገዝ ከሚችሉ ሰዎች ጋር እያገናኘን መጽሐፍ ቅዱስ የገዛን ስንሰጥ ነበረ። አሁንም ይጎላል። Support ማድረግ የሚፈልጉ ሰዎች ካሉ አሁንም ቢሆን ያናግሩን እላለሁ እና እሱ ጥሩ እየሄደ ነው። እግዚአብሔር ይስጥልን እላለሁ እስከዛሬም ለተሳተፉት። ሁለተኛው ግን ጥሩ መልስ ያገኘ ይመስለኛል። ቤተክርስቲያን ከመጽሐፍ ቅዱስ ማሳተሚያ ማህበር አባል ናት። ስለዚህ የእሷን ቤተክርስቲያን ጠንቅቃ አውቃ አሁን የሚታተሙ መጽሐፍ ቅዱሶች 81 መጽሐፍ ቅዱሶች፣ አሐዱ መጽሐፍ ቅዱሶች ማለት ነው፣ የኛ ቤተክርስቲያን ተብሎ የሚሸጡት በየትኛውም የቤተክርስቲያን ንዋየ ቅድሳት መሸጫ ውስጥ ያሉት ትክክለኛ መጽሐፍ ቅዱሶች ናቸው። ምክንያቱም ቤተክርስቲያናችን የመጽሐፍ ቅዱስ ማህበር አባል ስለሆነች ማለት ነውና እሱ ላይ መቸገርም የሚያጠራጥርም ነገር የለም። አሁን የተፈታ ችግር ነው፣ እግዚአብሔር ይመስገን። የ66ቱና 81 አንዱ የሚለይ ነው። 81 አንዱ ከተባለ የኛ ነው። የኛ ቤተክርስቲያን ንዋየ ቅድሳት መሸጫዎች ውስጥ፣ መጽሐፍት መደብር ውስጥ ብታገኙ እንኳን 81 አንዱ ከተባለ የኛ ቤተክርስቲያን እጅ ያለበት ነው። ስለዚህ እሷ የማታውቀው የሚያልፍ ነገር አይኖርም። አሁን ሃይማኖት መጽሐፍ ቅዱስን የሚቀበሉ ሃይማኖቶች ሁሉ በዚህ መጽሐፍ ቅዱስ ማህበር ውስጥ ስላሉ የማን ምን መሆን እንዳለበት የማን ምን መሆን እንዳለበት ያለቀ ስለሆነ ይሄ የሚያስፈራ ነገር አይደለም።
እንዳንተ አይነት challenge ኦችን የሚያዘጋጅ እንዲሁ መጽሐፍ ቅዱስን በየቦታው የሚያድል አንድም ደግሞ የቤተክርስቲያን ልጅ አለ። እርሱንም እግዚአብሔር ያክብርልን ማለት እንወዳለን። መጽሐፍ ቅዱስ እንዲሁ ለኛ ለልምድ ሳይሆን የተሰጠን እንድናነበው ነውና ያንን መጽሐፍ ቅዱስ አንብበን ከክርስቶስ ከእግዚአብሔር ከመጽሐፍ ቅዱሱ በረከት እንድናገኝ፣ መጽሐፍ ቅዱስ የተባለበትም የራሱ ምክንያት ስላለው የመጽሐፍ
ክርስቶስ አምላኬና ተስፋዬ ነው። የአባቱ ስም የመድኃኒቴ ዘውድ ነው። የመንፈስ ቅዱስም ስም የቅድስናዬ መገኛ ነው። እመቤታችን ማርያም የገነት መክፈቻዬ ናት። የከበረች ቤተ ክርስቲያን የጥምቀት ጉድጓዴ ናት። ሐዋርያትም አጥማቂዎቼ፣ የበለሳን ቅባትም የእምነቴ ማኅተም ነው። የቅዱሳንም ሁሉ ገድል የኃጢአት ማስተሰሪያዬ ነው። ለዘላለሙ አሜን። እኔ ክርስቲያን እባል ዘንድ ከክርስቲያንም ጋር ሆኜ እኖር ዘንድ በዘመኔም ሁሉ እንደ አባቶቼ እንደ ሐዋርያት ትምህርት ክርስቲያን ሆኜ እውል ዘንድ ክርስቲያንም ሆኜ አድር ዘንድ እሻለሁ። እንደ አባቶቼ እንደ ሐዋርያት ክርስቲያን ሆኜ በመቃብር ውስጥ ላንቀላፋ በምነሳበትም ጊዜ ከአባቶቼ ከሐዋርያት ጋር ክርስቲያን ሆኜ ልነቃ፣ ክርስቲያን ሆኜ በከበረች በደብረ ጽዮን በአባቶቼ በሐዋርያት እቅፍ ልቀመጥ የቅዱሳንን ዜናቸውን ለመናገር ፍቅር ግድ ይለኛል። ቅንዓትም ከሃዲዎችን እነቅፋቸው ዘንድ ያስገድደኛል። ፍቅር ክርስቶስን እንዳመሰግነው ግድ ይለኛል። ቅንዓትም ሰይጣንን አወግዘው ዘንድ ያስገድደኛል። ፍቅር የክርስቶስ ሐዋርያትን እንድከተላቸው ያስገድደኛል። ቅንዓትም ዝንጎችን እንድሸሻቸው ግድ ይለኛል። ፍቅር ሰማዕታትን አወድሳቸው ዘንድ ግድ ይለኛል። ቅንዓትም ክፉዎች ጠንቋዮችን እንድዘልፋቸው ያስገድደኛል። ይሄም በደንብ አድምጡኝ። የኢየሱስ ክርስቶስ የሽቱ መዓዛ በፈሰሰባት በዚያ ስፍራ ያማረ መዓዛ ይሸታል።
ሃይማኖትን የካዱ የእነርሱ የትምህርታቸው ፈሳሽ በፈሰሰበት በዚያ የሰይጣን የክርፋቱ ሽታ ይከረፋል። ሽቱን የሚነካ እጁ ሽቱን ስለዳሰሰበት መልካም ጠረንን ይሸታል። ክፉን የነካ ግን የከረፋውን ስለዳሰሰበት እጁ ይከረፋል። የመለኮትን ነገር በሚናገሩበት ስፍራ በዚያ እግዚአብሔር ይኖራል። የከሃዲዎችንም ክደት በሚናገሩበት በዚያ አጋንንት ይጨነቃሉ። አሁንም የአብን መምጣት ክዶ ለኃጥአን ፍዳን ለጻድቃን በጎ ዋጋን ለመስጠት ወልድ ያለ አብ ይመጣል ያለ የቤቱን ተግሳጽ እንቀጥላለን ይላልና በእውነት የአባ
ዳዊት ከፈቃዴ እሰዋልሃለሁ። ጌታ ሆይ መብላት እየፈለግኩ ያንተን ፍቅር አስቤ ያንተን ሞት አስቤ የተከፈለልኝን ዋጋ አስታውሼ መብላት እየፈለግኩ በጾም አከብርሃለሁ፣ በጾም አመልክሃለሁ። ይሄ ከፈቃድ መሰዋት ነው። አያችሁ፣ እየሰማችሁኝ ነው? ጌታ ሆይ መተኛት እየፈለግኩ መጋደም እየፈለግኩ በጠዋት በሌሊት ነቅቼ ስምህን ለማመስገን በፊት እቆማለሁ። ከፈቃድ እሰዋልሃለሁ። ጌታ ሆይ መጠጣት መስከር እያማረኝ በውድ ዋጋ የተገዛው መሆኔን ስለማቅ አንተ ለተዋሃድከው ቤተ መቅደስ ስለሆነ ሰውነቴ ስለማይመጥን ፍላጎቴን መሻቴን ገድዬ ቤቴ ሰብሰብ እላለሁ። ጌታ ሆይ መዳራት ዝሙት እያማረኝ መቆሸሽ ፈልጌ ሳለው ይህ ሰውነት የእኔ ሳይሆን ያንተ እንደሆነ ስለማቅ ያንተን መቅደስ ላለማርከስ ራሴን በንጽህና እጠብቃለሁ። ምን አለ ቅዱስ ጳውሎስ? እኔ ከክርስቶስ ጋር ተሰቅያለሁ፣ በዚህ ስጋ አሁን ክርስቶስ ሕያው ሆኖ ይኖራል እንጂ እኔ አልኖርም አለ። አይገርምም? በዚህ ስጋ የሚኖረው ክርስቶስ ነው፣ እኔ አይደለሁም። የምበላው ለክርስቶስ ነው፣ የምተኛው ለክርስቶስ ነው፣ የምሄደው ለክርስቶስ ነው፣ የምኖረው ለክርስቶስ ነው። የእኔ ፈቃድ የኔ መሻት የምለው ነገር የለኝም። እኔ ሞቻለሁ፣ ከክርስቶስ ጋር ተሰቅያለሁ። ይሄ ስጋ የኔ አይደለም አለ ቅዱስ ጳውሎስ። ራስን መካድ እንደዛ ነው። ከባድ ነው አይደል? ግን እኮ ይቻላል። የማይቻል ቢሆን እኮ ጌታ አያዘንም ነበር እንድናደርገው። እማንሸከመውን ሸክም እኮ አይሰጠንም ጌታችን። ፈሪሳውያንን የወቀሳቸው ምን ብሎ ነው? እናንተ በጣታችሁ ልትነኩት የማትወዱትን ሸክም በሰዎች ትከሻ ላይ ትጭናላችሁ ብሎ። እማንችለው ቢሆን ኖሮ አያሸክመንም ነበር ጌታ። ስለሚቻል የሰጠን። ለክርስቶስ መኖር ያቃተን እኮ ራሳችንን መካድ ስላቃተን፣ ራሳችንን መካድ ያቃተን መጨከን ስለከበደን ነው። እየሰማችሁኝ ነው? ምን ያክሎቻችንን ተሳስተን ኃጢአት የምንሰራው? ተሳስተን እኮ አይደለም የምንበድለው። እስቲ አስቡት ያንን ከህይወታችሁ አልወጣ ያላችሁን ኃጢአት፣ በጣም ብዙ የታገላችሁለትን ወይ ደግሞ መተው የምትፈልጉት የሚመስላችሁን በቃ ሁሌ የሚመላለስባችሁን አባ ጋር መሄድ ያሰለቻችሁን ኃጢአት፣ አሁን ነገም ሄጄ ልነግራቸው ነው የምትሉትን ኃጢአት ተሳስታችሁ ነው የምታደርጉት። ሳታውቁ ነው የምታጠፉት። አይደለም እኮ ለመታገል ፈቃደኛ ስላልሆናችሁ ነው። ለመሸሽ ፈቃደኛ ስላልሆናችሁ ነው። ሶምሶን ትዝ ይላችኋል። በመጽሐፈ መሳፍንት ላይ ከምናገኛቸው እስራኤልን በመስፍንነት ከመሩ ታላላቅ መሳፍንት መካከል አንዱ ሶምሶን ይባላል። ፍልስጤማውያን እስራኤልን ገዝተው በሚያስጨንቁበት ጊዜ ላይ እግዚአብሔር አምላክ ፍልስጤምን ለመበቀል ካስነሳቸው ትላልቅ ሰዎች ውስጥ አንዱ እሱ። እግዚአብሔር የሰጠው ጸጋ ምንድን ነው ለሶምሶን? ጉልበት ነው አይደለ?
አዎ ልክ ልክ ነው የተናገረችው። ውሸት አዎ ያሻሽል። እንግዲህ ምን እናደርጋለን? የሚያሻሽል ሰው አይደለም ይሄ ሰው። ተመሳሳይ ነገር ነው የሚሰራው። እኛ ራሱ እውነት ደብሮናል መስራት ማለት ቀንዲ እያልን እንትና እኮ እንደዚህ አድርጎ የሐዋሳ ምናምን በጣም ይከብዳል። እኛም እስቲ እንደው እንጠበብ፣ እስቲ እንደው ጭንቅላታችን እንጠቀም። እስቲ አንተም ጥሩ ነገር ይዘና ላኩለት። በዚህ አጋጣሚ መረጃውን አዳርሱ በደንብ አድርጋችሁ። ወንድማችሁ ሁሉን መብራቱ ነኝ ሮስ የእናንተ መኛ ነው።